ሰላም እግዚአብሔር ይብዛላችሁ በያላችሁበት። ውድ ነው መርከብ ሚዲያ ቤተሰቦች፣ በሀገር ውስጥም በሀገር ውጭም ያላችሁ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በቅድሚያ እንግዲህ መልእክቱ ብዙዎች ጋር እንዲደርስ please like አድርጉት። ይሄን እንደምታደርጉት ወንድሞች ላመሰግን እወዳለሁኝ። መልእክቶችን ለማየት እንሞክራለን። ከእናንተ የሚጠበቀው ፕሮግራሙን እስከ ፍጻሜው መከታተል ነው። ወደ መጀመሪያው መልእክት እናልፋለን። መልካም ቆይታ ይሆንላችሁ።
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም! ኧረ አይሰማም! በትክክል የመራችን ማናት? ማናት? አሁንም እንግዲህ በትዕቢተኞች አልቀበልም ባሉት ምን ትመጣለች? በኃይለኞች ትመጣና ታስከብራለች። ክብር ለሷ ይሁን። በቃ አለች እኮ፣ የሰማይ መልእክት ወረደ እኮ አደል? እኔና እናንተ በትዕግስት መሄድ ነው የተሰጠንን፣ ወደፊት ነው። ህዝብ ይመጣል ሰዓቱን ጠብቆ፣ ግን ወደኋላ አናይም እኛ ወደፊት ብቻ ነው። ምክንያቱም ይሄ እውነትም የአበው ትውፊት ነው፣ የቅዱሳን ስጦታ ነው። እኛ ሳይገባን ነው ይሄ ነገር የተሰጠን። አክፍሎቱ እንደዚህ አክፍላችሁ እንደዚህ ጉልበት ኖሯችሁ መዘመራችሁ አሁንም በኃይል ላይ ኃይል ተጨምርላችሁ። አዎ ጉልበት ትሁናችሁ ወላዲተ አምላክ። አሁንም እኛ ጳጉሜን እንግዲህ ሸርተት አድርገን ከቆየን ወደ 6 7ኛ ዓመታችን ልንይዝ ነው አይደለም? አዎ። አሁንም ዓለም ደግሞ መምጣት አለበት። ምክንያቱም ኢትዮጵያ ጳጉሜ ምንድን ነው የሚባለው? የጸጋ ወሯ ነው ይባላል አይደለም? ትክክለኛ ቅዱሳን ግን የተሰጣቸው ይሄ አሁን እኔና እናንተ ምን ቆጥረው አቆጣጠር ነው። አሁንም ህዝቦቿን ረቂቅ ናት፣ እጹብ ድንቅ ናት ወላዲተ አምላክ። አሁንም ወደዱም ጠሉም ምን ያለችው፣ ወደዱም ጠሉም በዚች ዘመን አቆጣጠር ይመጧታል።
እንደው እህቶቼ ወንድሞቼ፣ እንደው አንድ ነገር ማንሳት እፈልጋለሁና እንደው እኛ ኢትዮጵያውያን ግን ሁላችንም ላይወክል ይችላል። እንደው የመጣው ሁሉ እንደው ነድቶን እንደው እንደዚህ ይዘለቃል። እንደው ለመጣው ሁሉ አሜን ብለን አጨብጭበን እልል ብለን እንዘልቀዋለን። እንደው በጣም ነው የሚያሳዝነው እኮ። እኔ እንደው ባለፈው የIMF መነሻ ማድረግ ጳጉሜን ትወገድ ወይም ደግሞ ይቀነስ አለ በሚል እንግዲህ የተነሳ በርካታ ሰዎች በዚህ ጉዳይ ላይ ፕሮግራም አዘጋጅተው ይታወቃልና ለካ ከIMF በፊት ይቺ ሴት ስለ ጳጉሜ መወገድ እንዳለበትና እንደማያስፈልግ ዘመን አቆጣጠር የራሷን የዘመን አቆጣጠር ስትናገር እንደነበረ መች ሰማሁላችሁ? አሁን ነው ያየሁት። መልእክቱን ላጋራችሁኝ በዚሁ አጋጣሚ ላመሰግን እወዳለሁኝ። እንደው በጣም ነው የሚያሳዝነው ያለንበት ዘመን እንደው እውነት ለመናገር ማለት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፋ ይላል መጽሐፍ ቅዱስ። እንደው እንደ አይነት ነገሮች እንደ አይነት ሰዎችን እንደው ለመሆኑ ላለመከተልና እንደው ለመከተልስ እንደው ምን ያክል እንደው ያን ያክል እንደው ማንበብ ይጠይቃል፣ እውቀትስ ይጠይቃል፣ እንደው ያን ያክል ሊቅ መሆንስ ይጠይቃል። እንደው እውነት ለመናገር እንደው የተፈጥሮ እንደው ሰው የተፈጠረበት ዓላማ እንዴ መጀመሪያ እኮ ሰው ሊኖር ይገባው የነበረው በሕገ ልቦና ነው እኮ። በልቦናችን በተጻፈልን ሕግ መሰረት ልንኖር ነበር እግዚአብሔር አስቀድሞ የፈጠረን። ይህን እኮ ብዙ አባቶችን አበውን አንስተን በሕገ ልቦና የኖሩ አባቶችን መጥቀስ እንችላለን እኮ። የሃይማኖቱ ገበሬ አበብዙሃን አብርሃም እግዚአብሔርን ፈልጎ ተመራምሮ ያገኘው የተጻፈ መጽሐፍ ኖሮ አንብቦ ያስተማረው መምህር ኖሮ ነው እንዴ? አይደለም። በተሰጠው በሕግና ልቦናው መሰረት ተመራምሮ ፈልጎ እግዚአብሔርን ያገኘ ነው። ሰው ሕገ ልቦናው እሱን መሰረት አድርጎ መኖር አቃተው። ሕገ ኦሪት መጣለት፣ የተጻፈ ሕግ በነ ሙሴ አማካኝነት እግዚአብሔር ሰው በቃ በሕገናው በልቡ ሕግ ሊሰራ ስላልቻለ ሊመራ ስላልቻለ መጻፍ አለበት ብሎ አትግደል፣ አትስረቅ፣ ከኔ ውጪ ሌላ አማልክት ለማንም አትስገድ እና ሌሎችንም አስርቱ ትእዛዛት የምንላቸውን በመጽሐፍ እግዚአብሔር ሕገ ኦሪትን ሰጠ። ከሕገ ልቦና ወደ ሕገ ኦሪት አለፍን። አሻፈረኝ አለ። በሶስተኛ ደረጃ ላይ ሕገ ወንጌል ራሱ ክርስቶስ ሰው ሆኖ መጣ።
ራሱ ክርስቶስ ሰው ሆኖ መጥቶ ዓለምን አድኖ አሁንም እንደገና ድጋሚ ሌላ ምን ሆኖ እንዲመጣ ነው የምንፈልግ? በተለይ ኦርቶዶክሳውያን እህቶች ወንድሞች፣ ነው ለመጣው ሁሉ የመጣው ሁሉ እየዘገነ ነው መሄድ አለበት ማለት ነው። ፓስተር ነኝ ሲል ስናጨበጭብ፣ እንደዚህ አይነት ነኝ ሲል ሴቱም ወንዱም የመጣው ሁሉ please በተቻለ መጠን ጥንቃቄ እናድርግ። ግድ መጽሐፍ ቅዱስ መጥቀስ አይጠበቅብንም እንዲህ አይነት ሰዎችን ለመቃወምና የስህተት መንገድ እየተጓዙ እንደሆነ ለመቃወም መጽሐፍ ቅዱስ ጥቅስና ምዕራፍ ማወቅ አይጠበቅብንም። ጥንቃቄ እናድርግ። ያሳዝነኛል እንደው የመጣው ሁሉ ሲነዳን እንደው በማንኛውም በሃይማኖቱም በፖለቲካውም በማንኛውም ዘርፍ ነው የምንነዳው። ኧረ እንደው ሰከን እንበል ኢትዮጵያውያን እህቶች ወንድሞች፣ እኔንም ጨምሮ። ኧረ ጉድ ያሰኛል። እንደው ለመጣው ሁሉ አጨብጭበን ለመጣው ሁሉ እልል ብለን እንዘልቀዋለን እንዴ? አንዘልቀውም። እውነተኛውን አምላክ ክርስቶስን የሚጋርዱት አበዛዛቸው አታስታውሱም? ቅዱስ ዮሐንስን፣ መጥምቀ መለኮት ቅዱስ ዮሐንስ በዛ በዮርዳኖስ ወንዝ ክርስቶስ ለመጠመቅ ወደ ዮርዳኖስ ሲመጣ እሱ መጀመሪያ የንስሐ ጥምቀት ያጠምቃቸው የነበሩ ሰዎች እንዳለ ግልብጥ ብለው ወደ ክርስቶስ ሲሄዱ በመጥምቁ መለኮት ቅዱስ ዮሐንስ ስር አጠገብ የነበሩ ሰዎች አንተ ደቀ መዝሙር የነበሩ፣ አንተን ይከተሉ የነበሩ፣ የአንተ ተከታይ፣ አንተ ያፈራቸው፣ አንተ መለመልካቸው፣ ለአንተ ያሸረግዱ የነበሩት እኮ ሙሉ በሙሉ ወደ ኢየሱስ ክርስቶስ ሄዱ ብለው ሲሉት ልክ ናቸው። የኔ ስራ እስከዚህ ድረስ ብቻ ነው። የኔ ስራ ህዝቡን ከክርስቶስ ጋር ማገናኘት እንጂ በእኔ ዙሪያ በእኔ አካባቢ እልልባይና አጨብጫቢ ሆኖ እንዲቀር ማድረግ አይደለም። የመጥምቀ መለኮት ተከታይ ሆነው እንዲቀሩ ማድረግ አይደለም የኔ ዓላማ አለ። ዛሬ የምናያቸው ግን ክርስቶስን እናስተምራለን፣ እንሰብካለን፣ ሃይማኖተኛ ነን የሚሉ ሰዎች ህዝቡን ከማን ጋር ነው እያገናኙት ያሉት? የምንመለከተው ነገር ያንን ነው እንደሚያመለክተን አይደለም። እኔና እናንተ የቅዱስ ዮሐንስን መንገድ ነው መከተል ያለብን ነው። የሐዋርያትን መንገድ ነው መከተል ያለብን። እንዴት እንደው መንገድ ላይ ሁሉም እንደው እልል እያልን እንደው በየመድረኩ በየአደባባዩ በየአዳራሹ እነ በየሸጡ በጣም አስቸጋሪ ጊዜ ነው ያለንበት። እንደው ጥንቃቄ እናድርግ። አንቺን ብሎ ጳጉሜን አስወጋጅ ሌላ IMF፣ ኢትዮጵያዊቷ IMF ለካ አንቺ ነሽ ለካ እዚሁ ቁጭ ብለሽ ነገ ተነገ ወዲያም ይመጣል። በነገራችን ላይ ከዚህ በፊትም መጥቷል። የሚደንቅ ስለሆነ አይደለም። እኔ የሚመጡት ሰዎችም በእርግጥ ያው ህዝቡን መሰረት አድርገው ነው፣ ተከታይ አናጣም ብለው ስለሚያምኑ አንድ ፍልስፍና ይዘው ይመጣሉ። ተከታይ ሞልቷል። ይሄ ህዝቤ እውቀት ከማጣት የተነሳ ጠፋ የሚለው የመጽሐፍ ቅዱስ ቃል ምን ያክል በዚህ ዘመን አንገብጋቢና ሊነገርለት የሚገባ የመጽሐፍ ቅዱስ ቃል እንደሆነ ነው የተረዳሁት እና የተገነዘብኩት። እኔ please በያላችሁበት እህቶች፣ ወንድሞች በእንዲህ አይነት መንገድ የሚጓዙትን ንገሩ፣ አስተምሩ፣ ገስጹ፣ ትክክል አይደለም በሉ። አያዋጣም እንዲህ አይነት መንገድ። ዘመን አቆጣጠርን የሚሽር ስብከት የሚያስተምር መሪ ምን አይነት መሪ ነው? ከሐዋርያት መንገድ ያልሆነ፣ ከነቢያት መንገድ ያልሆነ፣ ከሊቃውንቱ መንገድ ያልሆነ። መለየት ያለብን ቤተ ክርስቲያንና አምላኪ በጣም እንለያያለን። ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። የግለሰቦች አይደለችም፣ የሰዎች አይደለችም። ማንም እንደመጣ እየመጣ ሊያፈርሳት፣ ማንም እየመጣ ሕጓን ስርዓቷን ሊበይንላት አይችልም። ትክክል አይደለም። ሀይ ማለት አለብን። ይሄ ነው መልእክቴ። ወደ ቀጣይ መልእክት እንለፍ።
ወደ ኦርቶዶክስ እምነት እንዴት የመመለስ ሀሳቡ ራሱ መጣለት? በምን ምክንያት? በማን ምክንያት?
ያ ኦርቶዶክስ ጋር ኦርቶዶክስ ለመሆን አስቤው አላቅም።
Obviously 30 ዓመት
አስቤው አላቅም። አይ አስቤው አላቅም ብቻ ሳይሆን እንደ አጋጣሚ ሆኖ ይሄ ነገር social media ላይ ስለሚወጣ live ላይ የሚያውቁኝ ፕሮቴስታንቶች አንዲት በጣም መወዳትና ማከብራት እህት አለችኝ የነበረች ፕሮቴስታንት ቤት ውስጥ፣ አሁን ኦርቶዶክስ ከሆንኩኝ በኋላ ደህና ነው ወይ ብላኝ የማታውቃለች እና ሂብራይት ትባላለች። በጣም በቃ best friend ናት። አሜሪካን ሀገር ነው የምትኖረው። ስንት ሰዓት ከእንቅልፏ እንደምትነቃ አውቃለሁ። እንዴት አደርሽ እላታለሁ። እሷም ስትነሳ እንዴት አደርክ ትለኛለች። እና እንደ ዛሬ 2 ቀን ኦርቶዶክስ ለመሆን ደውላልኛለች። ተሙ እንዴት ነው አዝማሚያ ደስ እያለኝ አይደለም፣ ኦርቶዶክስ ለመሆን ታስባለህ ወይ ምናምን ብላ serious አድርጋ ለምን ቢባል እሷ የነ ኤርሚያስ አበበ የሌሎችም ቃል አቀባይ ናት። ያው ዞሮ ዞሮ እሷን አወራሻት ማለት ኤርሚያስ ያውቃል። እሷን አወራሻት ማለት ኔፊ የሚያውቃሉ፣ ሌሎችም ያውቃሉ። እና እኔ ግን ኦርቶዶክስ ለመሆን ፍላጎቱ የለኝም ነበር። ትምህርቱ ገብቶኛል፣ ግን እንዴት እንደሆንኩኝ ራሱ የኔ መሆን ለራሴው ይገርመኛል። እና ምን አይነት መመረጥ እንደሆነ ይገርመኛል የምር ማለት ነው። እና ዲያራ መቼም ኦርቶዶክስ አልሆንም አልኳት። መቼ ኦርቶዶክስ ልሆን 2 ቀን ሲቀረኝ ትምህርቷ ገብቶኛል፣ ምን ገብቶኛል፣ ግን በቃ እውነት አለ ብዬ ማስበው ከልጅነቴ ጀምሮ ስላደግኩበት እንዳልኩሽ ራእይ ያለው ብዬሻለሁ፣ ማየት አይቼ አይቻለሁ፣ ድምፅ እሰማለሁ ብዬሻለሁ፣ ሰምቼ አውቃለሁ።
የውሸት ድምጾችን።
Normal በቃ እኔና አንቺ እንደምናወራው ስተኝ ድምጾችን እሰማለሁ። ገባሽ? እና የሚሆኑ ነገሮችን አይቼ አውቃለሁ። ለሰዎችም ደግሞ ያየሁትን ትንቢት ተናግሬ ተፈጽሞልናል ብለው ነግረውኝ ያውቃሉ። እና ከእንደዚህ አይነት እስራት ውስጥ ለመውጣት ምን አይነት መመረጥ እንደሆነ።
በነገራችን ላይ ዲያብሎስም እኮ መጀመሪያ ስትመጣ የምትፈልገውን ነገር ሰጥቶክ ነው። የምትፈልገውን ነገር ይሰጥክና ኦ በቃ ተሳካልኝ ምናምን ነገር ይላል። ግን ምንድነው እጅ ወጥመድ ወጥመድ ነው ይሄ፣ እጁ ላይ እስኪያስገባክ ድረስ ነው። Like እዛም ያለው እንደዚህ አይነት ነገር ነው። የሆነ ዲያብሎስ ሊያሳካው ምናምን ይሄ ሊያስመስል ይችላል፣ ግን እስከ ተወሰነ ጊዜ ነው ደስታውም ምኑም የሚቆየው ማለት ነው።
እንደሰማችሁት ወንድማችን በፕሮቴስታንቱ ዓለም የነበረ አሁን ግን ወደ ኦርቶዶክስ የመጣ፣ በጣም interested ሆኜ ያደመጥኩት ማለቴ ሲናገር የነበረውን በደንብ ካስተዋላችሁት ትንቢት ይናገር ነበር፣ ራእይ አይ ነበር ይላል። እና እንዲህ አይነት ትንቢቶችና ራእዮች መንፈስ ቅዱስ ከእግዚአብሔር እንዳልሆኑ በጣም የምወደው የመጽሐፍ ክፍል አለና መጽሐፈ መቃብያን ሳልስን ሙሉ አንብቡት እናንተ። እኔ ምዕራፍ 1 ከቁጥር 12 ጀምሮ ያለውን የተወሰነ ላንብብላችሁ። ሲናገር የነበረውን ከሰማችሁት ራእይ አይ ነበር ተኝቼ ይላል እና ከዛም ያየሁትን ነገር እናገራለሁ፣ ሰዎች የተናገርኩት ነገር ደግሞ እንደተደረገላቸው ራሳቸው ይመሰክራሉ ይላል። እና በጣም ስለገረመኝ ነው፣ መጽሐፍ ቅዱስ ምን ያክል perfect እንደሆነ የሚያስረግጥ ስለሆነ ማለት ነው። እንዲህ ይላል መጽሐፈ መቃብያን ሳልስ። እንግዲህ ይሄ ኦርቶዶክሳውያን ነው። በፕሮቴስታንቱ ዓለም ይሄ መጽሐፍ ቅዱስ ክፍል የለም። 66ቱን ለሚያምን አያገኘውም ይሄንን እና 81ዱን ለሚያምን ነው። መጽሐፈ መቃብያን ምዕራፍ 1 ቁጥር 12 ጀምሮ ማደሪያዬንም ላደረግኳቸው ሰዎች ይላል። ማደሪያዬንም ላደረግኳቸው ሰዎች ምልክትን አሳያቸዋለሁ። ራእይ ያለው ሲል ነበር፣ ምልክት ያለው ሲል ነበር። አሳያቸዋለሁ ይላል። በከዋክብትም ማካሄድ ቢሆን፣ በደመና መውጣትም፣ በእሳት ማናፋትም ቢሆን፣ በአውሬዎችና በወፎችም ጩኸት ቢሆን እነሳቸው ማደሪያዎቼ ናቸውና በዚህ ሁሉ በልቦናቸው ምልክቶችን አሳድርባቸዋለሁ፣ ምልክት አሳያቸዋለሁ ነው። ተናግረው ለባልንጀሮቻቸው ምልክት ይሰጧቸዋል። እነዚያም ሟርተኞቻቸው እንደነገሯቸው እኔም ቀድሜ ምልክት እሆናቸዋለሁ። ይህን የሚለው በነገራችን ላይ ሳጥናኤል ነው፣ ዲያብሎስ ነው። እነኛ ነቢያትንም ብለው ያሏቸው፣ ጠንቋይ ነን አስማተኛ ነን ብለው ያሏቸው እንደነገሯቸው ይነግሯቸዋል። የነገሯቸውን ነገር ደግሞ በእነሱ ሕይወት ላይ አሳያቸዋለሁ፣ በተአምር አደርግላቸዋለሁ ነው የሚለው ዲያብሎስ። ልብ በሉ። ተናግረው ለባልንጀሮቻቸው ምልክት ይሰጧቸዋል። እነዚያ ሟርተኞቻቸው እንደነገሯቸው እኔም ቀድሜ ምልክት እሆናቸዋለሁ። ደግሞ እኮ የሚገርመው እነዚያ ሟርተኞቻቸው ነው የሚላቸው፣ ሟርተኛ ናቸው የሚላቸው። የሚገርመው እነሱ ግን ነብይ ነን ሊሉ ይችላሉ፣ የተለያየ ስም ሊሰጡ ይችላሉ፣ ለራሳቸው ክብር በሚመጥን መልኩ አድርገው ግን ሟርተኞች ይላቸዋል። እነሱ በተናገሩት ልክ ለሰዎች ለከሌ ወይም ለከሊት ብለው ትንቢት ሲናገሩ ያንን ነገር ደግሞ ለሰዎቹን ሄጄ እፈጽምላቸዋለሁ ይላል። አስተውሉ። እሆንላቸዋለሁ፣ ምልክት እሆናቸዋለሁ። የመረመርኳቸው ሰዎች ይስቱ ዘንድ ለጠንቋዮችም ዋጋን የሰጧቸው ዘንድ እንደተናገሩት የሚደረግላቸው ትንቢትንም የሚያውቁ ክፉና በጎንም የሚለዩ ሁሉም እንደተናገሩ የሚሆንላቸው እንደ ቃላቸውም የሚደረግላቸው እንደ እገሊትና እንደ እገሌ አዋቆች የሉም ብለው ለባልንጀሮቻቸው ይነግሯቸው ዘንድ የቃላቸውንም ምልክት አድርግላቸዋለሁ። ሰምታችሁ ታውቃላችሁ? እንደ ነብይ ከሌ እንደ ነብይት ከሊት፣ ቅድም መጀመሪያ ላይ የሚያስደመጥኳችሁ ስለ ጳጉሜ ማለት ነው። እንደሷ አይነት ወይም እንደዚህ አይነት የለም። እየፈረድን አይደለም፣ እውነታውን ነው እያወራን ያለ ነው። አሁን በዘመናችን የምናያቸው በጣም ብዙ ሰዎች አሉ፣ ብዙ ተከታይ ያላቸው፣ ብዙ እንደነሱ ያለ የለም ብለው ተከታዮቻቸው እንዲመሰክሩ አደርጋቸዋለሁ ይላል። ዲያብሎስ ይሄን የሚናገረው፣ ይሄን የተናገረው ከእግዚአብሔር ጋር በነገራችን ላይ ቃል ኪዳን በተገባለት ዕለት ነው። ለእኔ የማይገዙትን፣ ለእኔ የማይሰግዱትን፣ የኔን መንገድ የማይከተሉትን ያንተ ዕጣ ፈንታ ናቸው ብሎ እግዚአብሔር አሳልፎ ሰጥቶታል። መጽሐፈ መቃብያንን ሙሉ አንብቡት። እኔ መጽሐፈ መቃብያን ሳልስን ነው እያነበብኩ የነገርኳችሁ ያለሁት። ቀዳማዊ አለው፣ ካልዕ አለው፣ ሳልስ አለው፣ ከ1 እስከ 3 አለው ማለት ነው። ስለዚህ ምልክት እሆናቸዋለሁ፣ የሚጠፉ በእኔ የሚስቱ ሰዎች ፈጽመው ይበዙ ዘንድ። አስተውሉ ኦርቶዶክሳውያን እህቶች ወንድሞቼ፣ የሚጠፉ በእኔም የሚስቱ ሰዎች ፈጽመው ይበዙ ዘንድ የአዳም ልጆችም ይጠፉ ዘንድ ይህንን በተናገሩ ጊዜ እኔ ደስ ይለኛል። ለሚዋረድልኝ ለአዳም አልሰግድም በማለቴ ከእግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ ተዋርጃለሁና። ሙሉ አንብቡት እናንተ። በጣም አስገራሚ ቃል ነው። ስለ ቃሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን የተናገረውን ነገር መሰረት አድርጌ እንደው እግዚአብሔር በቤቱ ያጽናህ። አንተስ ወደ ቀደመው ወደ ቤትህ ተመልሰሃል። እንግዲህ አላቅም background ን፣ በእርግጥ ከመጀመሪያው ጀምሮ በፕሮቴስታንቱ ዓለም ይኑር አይኑር እንግዲህ እንደዛ ከአነጋገሩ የተረዳሁትን ነው። እንግዲህ ወደ ኦርቶዶክስ መጥቷል፣ በቤቱ ያጽናህ ነው የምለው። እሱ ግን ትንቢት ራእይ አይ ነበረ ይላል። አያችሁት? መጽሐፍ ቅዱስ ላይ የተጻፈውን የተነገረውን ተቀምጧል ቀድሞ። ይሄ ብቻ አይደለም፣ ሌሎችም አሉ። በክርስትና ስም የሚነግዱ፣ በክርስትና ስም ብዙ ብዙ የሚሰሩ ሰዎች አሉ። እነሱን የሚገልጥ ቃል ተቀምጧል። በእኔ ስም ነው የሚለው። እኔን የሚከተሉ እግዚአብሔርን የሚክዱ ሰዎች ይበዙ ዘንድ ተግቼ እሰራለሁ፣ በዚህም ደስ ይለኛል ይላል ዲያብሎስ። በእውነት በጣም አስገራሚ ቃል ነው። እንጠንቀቅ፣ እናስተውል። ጊዜው አስቸጋሪ ነው። እንመርምር። እንደው በስሁት መንገድ ላይ እየሄዱ ያሉትንም አስተዋይ ልቦና ይስጣቸው። ወደው አይደለም ብለን ነው ልንል የምንችለው። በሰይጣን ሰንሰለት ታስረው ካልሆነ በስተቀር የጥፋት መንገድን ማንም አይመርጥም። አንዳንዱ አውቆ አጥፊ አለ። አስቦ አልሞ አቅዶ ጥፋት መንገድ የሚሰራ ሰው አለ። አንክድም ይሄን። ለሁሉም ግን እግዚአብሔር የማስተዋልን ኃይል ያድልልን ለማለት እንወዳለሁ። ለዛሬ የነበረን ቆይታ ይሄን ይመስላል። ውድ ነው መርከብ ሚዲያ ቤተሰቦቼ፣ በቀጣይ እንደዚሁ በሌሎች ሀሳቦች ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ቸር ይቆየን።